ቁርአን የአላህ ንግግርና ትልቁ ተአምር ነው። ነገር ግን አብዛኛው ሰው የማያውቀው ቁርአን ከመጽሐፎች ገጽ ላይና ከሰዎች ልብ መጥፋቱን ነው። ከዛ ቀን በኋላም ቁርአንን ማንበብም ሆነ አንቀጾቹን ማስታወስ አይችሉም። ነገር ግን ይህ መቼ ነው የሚሆነው? አላህ ስብሓነሁ ወተዓላ ቁርአንን ከመጽሐፍ ገጾችና ከሰው ልቦች የሚያጠፋው ለምንድን ነው? ያ ቀንስ ደርሷልን? በመጨረሻው ዘመን ሰዎች መጽሐፍቶችን ይከፍታሉ፣ ነገር ግን ሁሉም ገጾች ባዶ ሆነው ያለ ንግግር የሚያገኙበት ጊዜ ይመጣል። እንደ ነጭ መጽሐፍ ባዶ ሆኖ ያገኙታል። በሚያዩትም ይገረማሉ። ሌላ መጽሐፍ ያመጡና ሲመለከቱትም እንደ መጀመሪያው መጽሐፍ ባዶ ሆኖ ያገኙታል። ይበልጥ ይገረሙና በአእምሯቸው ከያዙት ለማንበብ ይሞክራሉ፣ ግን ይኮላተፋሉ። ከአናቅጾቹም ማስታወስ የሚችሉት አይኖሩም። ሰዎችም በመደነቅና በመገረም ይቆሙና አላህ ቁርአንን ከልቦቻቸውና ከመጽሐፍት እንዳነሳው ያውቃሉ። ከዓብዱላህ ኢብኑ መስዑድ እንደተላለፈው ቁርአን ከመነሳቱ በፊት ቁርአንን ማንበብ አብዙ አለ። ሰዎችም መጽሐፎች ላይ ያለው ሊነሳ ይችላል፣ በሰዎች ልብ ያለው ግን እንዴት ይነሳል ሲሉ ጠየቁት። እሱም በሌሊት ይነሳል፣ ሰዎችም ከቁርአን ድሆች ይሆናሉ አለ። ላኢላሃ ኢለላህ ማለትንም ይረሳሉ። የማህይማን ንግግሮችና ግጥሞች ላይም ይወድቃሉ። ይህም የሚሆነው ቃሉ በተፈጸመ ጊዜ ነው። ቃሉ ማለት ደግሞ በተከበረው መጽሐፍ ውስጥ ያለው ነው። በእነርሱም ላይ ቃሉ በተረጋገጠ ጊዜ ሰዎቹ በአንቀጾቻችን የማይረጋገጡ እንደነበሩ የምትነግራቸውን እንስሳ ለእነርሱ ከምድር እናወጣለን። ይህ የሚሆነው እንስሳዋ ከምድር ከወጣች በኋላ ነው። እንስሳ ከታላላቅ የቂያማ ቀን ምልክቶች ስትሆን ሰዎች ምድርን ሲያበላሿትና የአላህን ትእዛዝ ሲተው ነው የምትወጣው። ያን ጊዜም ያመነው አምኖ የካደም ክዶ ይቀጥላል። ሰዎችንም በቋንቋቸው ታናግራቸዋለች፣ ይግባባሉም። አማኙንም በሙሳ ዓለይሂ ሰላም በትር ሙእሚን የሚል ምልክት ታደርግለታለች። ከሃዲውንም በሱለይማን ዓለይሂ ሰላም ቀለበት ካፊር የሚል ምልክት ታደርግለታለች። ከዛም ከሰዎች ማን ሙእሚን እንደሆነ ማን ካፊር እንደሆነ ይታወቃል። ተውባም አይኖርም። ዓብዱላህ ኢብኑ መስዑድ ይህ በእጃችሁ ያለው ቁርአን ከእናንተ ሊነጠቅ ቀርቧል አለ። ሰዎችም አላህ በልቦናችን እንዲቀመጥ አድርጎት ሳለ እኛም በመጽሐፍቶች አስቀምጠነው እንዴት ከኛ ይነጠቃል አሉ። እሱም በሌሊት ይነሳል፣ በልቦች ያለውም በመጽሐፍት ያለውም ሁሉ ይነሳል፣ ሰዎችም ከቁርአን ድሆች ይሆናሉ አለ። ከዛም ይህንን አንቀጽ አነበበ። ብንሻም ያንን ወደ አንተ ያወረድነውን በእርግጥ እናስወግዳለን፣ ከዚያም ለአንተ በእኛ ላይ በእርሱ ተያዥን አታገኝም። ነገር ግን ይህ ሁሉ የሚሆነው መቼ ነው? ይህንን ጥያቄ ዑለማዎች ሲመልሱ ቁርአን ከልቦችና ከመጽሐፍት የሚጠፋው በምድር ላይ ሙእሚን ሲጠፋ ነው ይላሉ። ካፊሮችና መጥፎ ሰዎችም ይቀራሉ፣ በእነሱ ላይ ደግሞ ቂያማ ትቆማለች። ይህ የሚከሰተው ደግሞ ፀሐይ በመግቢያዋ ከወጣች በኋላ በመጨረሻው ዘመን ነው። ቁርአንም ከልቦችና ከመጽሐፍት ይነሳል። የቁርአን ከምድር መነሳት ደግሞ ከቂያማ ቀን ምልክቶች ነው። በዛን ጊዜም ካዕባ ይፈርሳል፣ በምድርም መጥፎ ስራዎችና አላህን ማመጽ ይስፋፋሉ። የዛን ዘመን ሰዎችም ሶላት፣ ጾም ምን ማለት እንደሆነ አያውቁም። አባቶቻችን ላኢላሃ ኢለላህ ሲሉ ሰምተናቸው ነበር ይላሉ። ከኢስላምም የሚያውቁት ነገር የለም። ቂያማ የምትቆምባቸውም ሰዎች እነዚህ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በምድር ላይ ላኢላሃ ኢለላህ የሚል ሰው ሳይኖር የሚያልፍ ጊዜ እንዳለ ነግረውናል። የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ኢስላም እንግዳ ሆኖ ጀምሯል። ልክ እንዳጀማመሩ ሁሉ ለወደፊቱም እንግዳ ሆኖ ይመለሳል። እንግዶቹ ምንኛ ታድለዋል። ለምንድን ነው አላህ ቁርአንን የሚያነሳው? ሰዎች ቁርአንን ሲተውትና የአላህን ቃላቶች ችላ ማለት ሲጀምሩ፣ እንዲሁም ቁርአንን የሚያነብና አንቀጾቹን የሚሸመድድ ሲጠፋ አላህ ሱብሓነሁ ወተዓላ ይህንን ተአምር እስከ ቂያማ ቀን በማንሳት ይቀጣቸዋል። ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የሀበሻው ዙስወይቀተይን ካዕባን ያፈርሰዋል።
አላህም ቁርአንን ከምድር ያነሰዋል። ከመጽሐፎችም ሆነ ከልቦች አንድም አንቀጽ አይኖርም። አላህም ለሰው ልጅ ብርሃንና መመሪያ ይሆን ዘንድ ያወረደው መጽሐፍ ሳይሰራበት እንዲቀመጥ አይፈልግምና
ይህ ክስተት እንዲፈጠር ያደርጋል።
ስለዚህ ውዱ አድማጪ፣ ቁርአንን ለማንበብ እየፈለግን ከመከልከላችን በፊት፣ ከመቆርቆራችን በፊት ቁርአን በመካከላችን ሳለ እንጠቀምበት፣ እናንብበው፣ አንቀጾቹንም እንሸምድድ።